የዛሬ ምሽት የቢላል መረጃ ስፖንሰሮች ዘምዘም ባንክ፣ የማይነጥፍ የእድገት ምንጭ፣ የትም ትሬዲንግ እና ሄክ ቢዝነስ ግሩፕ ናቸው።
በጉጉት ይጠበቅ የነበረው ዘምዘም ባንክ እውን ሆነ። ጥረታችን ፍሬ አፍርቶ በኢትዮጵያ በቀዳሚነት ሙሉ በሙሉ በሸሪያ መርህ የተመሰረተው ዘምዘም ባንክ ስራ ጀመረ። በላቀ አመራር፣ በብቁ ሙያተኞች፣ በቀልጣፋ መስተንግዶና በዘመነ ቴክኖሎጂ የመጀመሪያውን አሊፍ ቅርንጫፍ ወሎ ሰፈር ጋራድ ህንፃ ላይ፣ ሁለተኛውን ሰፈዋ ቅርንጫፍ መሃል መርካቶ ዱባይ ተራ ህንፃ ላይ፣ ሶስተኛውን ሐጂ ቱሬ ቅርንጫፍ መርካቶ ምዕራብ ሆቴል በስተጀርባ ቻሎት ህንፃ ላይ በይፋ በመክፈት የመጀመሪያውን ሙሉ በሙሉ ከወለድ ነፃ የባንክ አገልግሎት መስጠት ጀምረናል። ዘምዘም ባንክ ሁላችሁም የአገልግሎቱ ተጠቃሚ እንድትሆኑ በአክብሮት እንጋብዛለን። ዘምዘም ባንክ የማይነጥፍ የእድገት ምንጭ።
ቢባክ ጸረ ተህዋስ spray ከቫይረስ የሚከላከል፣ ያለ ሀሳብ በእጆና በቆዳው ላይ መጠቀም የሚችሉት። ለቆዳው ምቹና ተስማሚ፣ የሚጠቀሙበት ስፍራ ላይ እኩል የሚዳረስ፣ በ panthenol፣ glycerin እና ቫይታሚን ኢ የተሰራ፣ እስከ 300 ጊዜ መጠቀም የሚያስችል እንዲሁም በማንኛውም ስፍራ ላይ የሚሰራ ጸረ ህዋስ spray ይግዙ፣ ይጠቀሙት። የትም ትሬዲንግ። ሄክ ሱፐርማርኬት። ወደ ሄክ ሱፐርማርኬት ጎራ ካሉ የሚያጡት ነገር የለም፣ የፈለጉትን ያገኛሉ። ሄክ ሱፐርማርኬት። ከሄክ ሱፐርማርኬት አልመራይ ወተት፣ አልመራይ cheese፣ አልመራይ እርጎ እንዲሁም ኮስሞቲክሶችን በሱፐርማርኬታችን ያገኛሉ። አድራሻችን ቁጥር 1 ገርጂ ሳሚ ህንፃ ፊት ለፊት፣ ቁጥር 2 ሲኤምሲ ከሚካኤል ወረድ ብለው ያገኙናል። ወይም በስልክ ቁጥር 0910 82 86 17 ይደውሉልን። ሄክ ሱፐርማርኬት በአንደኛ ደረጃ ስፖንሰርነት ቢላል መረጃን ወደ እናንተ ያደርሳል።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ ተመልካቾቻችን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። ከመረጃዎቹ ጋርም አብራችሁ ቆይታን የማደርገው እኔ ነዋል መሐመድ ነኝ። አብራችሁን ቆዩ። ቀዳሚ ወዳደረግነው የሀገር ውስጥ መረጃችን ስናመራም ዶክተር ኢንጂነር ስለሺ በቀለ ለተመድ ዋና ጸሐፊ ግድቡን የተመለከተ ማብራሪያንም ሰጥተዋል። የውሃ መስኖና ኢነርጂ ሚኒስተር ዶክተር ኢንጂነር ስለሺ በቀለም ለተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝም በታላቁ የህዳሴ ግድብ ዙሪያ ማብራሪያንም ሰጥተዋል። ዶክተር ኢንጂነር ስለሺ ለጉተሬዝ ግንባታውም ስላለበት ሁኔታ፣ ስለ ሁለተኛ ዙር ሙሌት እንዲሁም በአፍሪካ ህብረት ጥላ ስር ስለሚካሄደው ድርድር ተገቢውን ማብራሪያ መስጠታቸውንም መስሪያ ቤታቸውን አስታውቋል። ኢትዮጵያ በግድቡ ቴክኒካልም ሆነ ህጋዊ መንገዶች ዙሪያም ግልጽ መርህ ያስቀመጠች መሆኑንም ሚኒስተሩም አክለው አስረድተዋል። በግድቡ ዙሪያ ለሚነሱ ጉዳዮችም ለአፍሪካዊ ችግር አፍሪካዊ መፍትሄ የሚለውን መርህም በመከተል አፍሪካ በራሷ ጥበብ ችግሮቿን ሁሉ መሻገር እንደምትችል ለዓለም ማሳየት ይቻላል የሚል እምነትም ኢትዮጵያ እንዳላት ማብራራታቸውንም ነው የተገለጸው። ዶክተር ኢንጂነር ስለሺ በሰሞነኛው የድርጅቱ የጸጥታ ምክር ቤትም የኒውዮርክ ስብሰባ ብዙዎች ያደነቁትን ማብራሪያ መስጠታቸውም ይታወሳል። የናይጄሪያና የጅቡቲ ፕሬዝዳንቶች በኢትዮጵያ በምርጫ ለተገኘው ድልም የመልካም ምኞት መግለጫቸውን አስተላልፈዋል። የናይጄሪያ ፕሬዝዳንት ሙሐመድ ቡሃሪ እና የጅቡቲው ፕሬዝዳንት እስማኤል ኦማር ጌሌም በኢትዮጵያ በምርጫ ለተገኘው ድልም የመልካም ምኞት መግለጫቸውን አስተላልፈዋል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማህመትም በተመሳሳይ የመልካም ምኞት መግለጫ መልእክታቸውንም ማስተላለፋቸውም ተሰምተዋል። ፕሬዚዳንት ቡሃሪ በዶክተር አብይ አህመድ የሚመራው ፓርቲ በምርጫው አብላጫም የህዝብ ተወካዮች ምክር ቤት ወንበር በማግኘቱ እንኳን ደስ አላችሁ መልእክታቸውንም በናይጄሪያ ህዝብ ስምም ገልጸዋል። በመልእክታቸውም በምትከተሉት ጥሩ ፖሊሲ አማካኝነትም የህዝባችሁ ኑሮ ለመለወጥ መስራታችሁን መቀጠል አለባችሁም ብለዋል። የጅቡቲው ፕሬዝዳንት እስማኤል ጊሌም በበኩላቸው የምርጫው በሰላም መጠናቀቅም ዲሞክራሲያዊ ስርዓትን ለመገንባት ወሳኝ መሆኑንም ገልጸዋል። የሁለቱ ሀገሮች እህትማማችነት ይበልጥ እንደሚጠናከርም ያላቸውን እምነትም አክለውም ተናግረዋል።
የአፍሪካ ህብረት ኮሚሽን ሊቀመንበር በበኩላቸውም ለዶክተር አብይ ባስተላለፉት የመልካም ምኞት መግለጫ የብልጽግና ፓርቲ በክልልና በፌዴራል ደረጃ በማሸነፉም እንኳን ደስ አላችሁም ብሏል። የኢትዮጵያ ብሔራዊ ምርጫ ቦርድ፣ የሲቪክ ማህበራት፣ የፖለቲካ ፓርቲዎችና ሌሎች ባለድርሻ አካላትም ለምርጫው ስኬታማነት ላበረከቱትም አስተዋጽኦም አድናቆታቸውንም ችረዋል። በዝርዝር ወደ ተመለከትነው መረጃችን ስናመራም ሁለተኛ ዙር የኮቪድ-19 ክትባትም ከነገ ጀምሮ በጤና ተቋማትም ይሰጣል ተብሏል። በኢትዮጵያ ሁለተኛ ዙር የኮቪድ-19 ክትባት በስፋትም ለማዳረስ እየሰራ መሆኑን የጤና ሚኒስቴር አስታውቋል። የጤና ሚኒስትር ዶክተር ሊያ ታደሰ በጉዳዩ ዙሪያ በሰጡት መግለጫም ከ2 ሚሊዮን በላይ ዜጎች የመጀመሪያ ዙር ክትባት መውሰዳቸውንም ተናግረዋል። ከ42 ሺህ በላይ ዜጎችም የሁለተኛው ዙር የኮቪድ-19 ክትባት መውሰዳቸውንም ነው የገለጹት። ክትባቱ በዓለም አቀፍ ደረጃ በተከሰተ እጥረት መዘግየቱን ያነሱት ዶክተር ሊያም በቅርቡ 400 ሺህ የሚጠጋ የአስትራዜንካ ክትባትም ወደ ኢትዮጵያ መግባቱን አስታውሰዋል። በዚህም ከነገ ጀምሮ በአዲስ አበባ፣ ከአርብ ጀምሮ ደግሞ በክልሎች የመጀመሪያውን ክትባት ከወሰዱ 3 ወር የሞላቸው ዜጎችም ክትባቱን መውሰድ እንደሚችሉም ገልጸዋል። ተጨማሪ ክትባቶችን የማፈላለግ ስራ እየተሰራ ነው ያሉት ሚኒስትሯም በዚህኛው ዙርም ክትባት ቅድሚያ የሚሰጣቸው ዜጎች ዝርዝርም ይፋም አድርገዋል። በዚህ መሰረትም የትራንስፖርት ዘርፍ ሰራተኞች ማለትም የአውቶቡስና የሚኒባስ ሹፌሮች፣ የመንግስትና የግል ባንኮች ሰራተኞች፣ የገቢዎች ሚኒስቴርና የጉምሩክ ቢሮዎች ሰራተኞች፣ የፌዴራልና የአዲስ አበባ ፖሊስ ኮሚሽንና የማረሚያ ቤቶችና የፍርድ ቤቶች ሰራተኞች ቅድሚያ ይሰጣቸዋል ተብሏል። በተጨማሪም የውልና ማስረጃ እንዲሁም የማዘጋጃ ቤት ሰራተኞች፣ መምህራንና የህፃናት ማቆያ፣ የመደበኛና የኮሌጅ መምህራን፣ የሆቴልና ቱሪዝም አገልግሎት ሰራተኞችና የመገናኛ ብዙሃን ሰራተኞች ቅድሚያ የሚሰጣቸው መሆኑም ተመላክቷል። የመጀመሪያ ዙር ክትባት የሚወስዱ ዜጎችም ሁለተኛውን ዙር ክትባት ከ3 እስከ 4 ሳምንት ስለሚሰጥም ዜጎች ክትባቱን እንዲወስዱም የጤና ሚኒስትሯ ዶክተር ሊያ ታደሰም አስታውሰዋል። የኮቪድ-19 ምርመራን በተመለከተም በ20 ደቂቃ የሚያደርስ ፈጣን ምርመራ ማድረጊያ መሳሪያም ለክልሎች መሰራጨቱም ተጠቁሟል። በኢትዮጵያ አልፋና ቤታ የተሰኙ የቫይረስ ዝርያዎች መኖራቸው የተረጋገጠም ሲሆን የዴልታ ዝርያ ስለመኖሩ ለማረጋገጥ ስራዎችም መጀመራቸውም ተነስቷል። ተመልሰናል። ከሳውዲ አረቢያ 2006 ዜጎችም ወደ ሀገራቸውም ተመልሷል። በሳውዲ አረቢያ የሚገኙ ዜጎቻችንም ወደ ሀገራቸው ለመመለስም በተያዘው እቅድ መሰረት በርካታ ዜጎች በየቀኑ ወደ ሀገራቸው እየተመለሱም ይገኛሉ። በዚህ መሰረትም በትላንትናው ዕለት 633 ሴቶችና 248 ህጻናትን ጨምሮ በአጠቃላይ 2006 ዜጎች ወደ ሀገራቸውንም ገብተዋል። ተመላሾቹ ቦሌ ዓለም አቀፍ አውሮፕላን ማረፊያም ሲደርሱ የውጭ ጉዳይና ሌሎች የሚመለከታቸው አካላት ያቀፈው ኮሚቴም ተገቢውን አቀባበል እንዳደረጉላቸው የውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት መረጃም ያመላክታል። ወደ ቀጣዩ መረጃችን ስናመራም ኢትዮጵያ በአፍሪካ ህብረት መሪነት የሚካሄደው የህዳሴ ግድብ ድርድር በስኬት እንዲቋጭም ቁርጠኛ መሆኗን አስታወቀች። ኢትዮጵያ በህዳሴ ግድብ ዙሪያ በአፍሪካ ህብረት መሪነትም የሚካሄደው ድርድር በስኬት እንዲቋጭ ቁርጠኛ መሆኗንም ማስታወቋም ተነግሯል። የውጭ ጉዳይ ሚኒስቴር በህዳሴ ግድብ የሶስትዮሽ ድርድር ዙሪያም መግለጫውን አውጥቷል። በመግለጫውም በኢትዮጵያ በህብረቱ አማካኝነት የሚደረገውን ድርድር በስኬት ለመቋጨት የማይናወጥ አቋም እንዳላት ማስታውቃለች። ከዚህ ጋር ተያይዞም በህብረቱ አማካኝነት የሚካሄደው የድርድር ሂደት ዋነኛ የመፍትሄ አካል መሆኑን ተገልጿል። ሂደቱም ሀገራቱ ወደሚፈልጉትና ተጠቃሚ በሆነ ጉዳዮች ላይም መግባባት ላይ እንዲደርሱ ይረዳልም ነው የተባለው። የ12ኛ ክፍል ብሔራዊ ፈተና በሚቀጥለው ዓመት ጥቅምት ወር አጋማሽ እንደሚሰጥም ተገለጸ። የ2013 ዓመት የ12ኛ ክፍል የመልቀቂያ ፈተና ማትሪክ እስከ ጥቅምት አጋማሽ እንደሚሰጥም የሀገር አቀፍ የትምህርት ምዘናና ፈተናዎች ኤጀንሲ አስታውቋል። ኤጀንሲው የፈተና ዝግጅት መጠናቀቁን የገለጸም ሲሆን ዘንድሮ የማህበራዊ ሳይንስ ተማሪዎች ለኢኮኖሚክስ ፈተና እንደማይቀመጡም አስታውቋል። በአንዳንድ ክልሎች የኢኮኖሚክስ ትምህርት ባለመሰጠቱም ለፈተና ተማሪዎች እንዳይቀመጡም ተወስኗልም ተብሏል። ፈተናው በክረምት ወቅት ለመሰጠት ከብሔራዊ ሜትሮሎጂ ኤጀንሲ በወሰድነው መረጃ መሰረትም አዳጋች መሆኑንም ተረድተናል ሲሉም ዶክተር ዲላሞም ተናግረዋል። ከ2200 በላይ የመፈተኛ ጣቢያዎች ዝግጁ የተደረጉም ሲሆን በክረምት ወቅት የፈተና አስፈጻሚዎችም ለክረምት ትምህርት ስለሚሄዱ አስቸጋሪ ያደርገዋል ሲሉም ተጠቅሷል። በክረምቱም የፈተና ወቅት ለማጓጓዝ እንደሚቸገር የገለጹም ሲሆን የመስከረም ወቅትም የበዓላት በመሆኑ እንዲሁም የዩኒቨርሲቲዎች ቅበላና ክልሎችም በማማከር ወደ ጥቅምት አጋማሽ እንዲዘዋወር ተደርጓል። በጥቅምት አጋማሽም ከመቼ ጀምሮ የሚለውን በቀጥታ ይገለጻልም ተብሏል። ፈተናው የትግራይ ክልል ተፈታኞችን የማያካትትም ሲሆን ከ2012 የትምህርት ዘመን ሳይፈተኑም የቀሩ 9446 ተማሪዎች መካከልም 3300 ያህሉ ተመዝግበውም ፈተናውን ያልወሰዱ ናቸው። እነዚህ ተማሪዎችም ለማካተት ጥረት ይደረጋልም ተብሏል። ፈተናው የትግራይ ክልል ተፈታኞችን የማያካትትም ሲሆን በዘንድሮ የትምህርት ዘመን የትግራይ ክልል ተማሪዎችን ሳይጨምርም 620 ሺህ ተማሪዎች ተመዝግበው ፈተናውን በመጠባበቅ ላይ መሆናቸውም ተጠቅሷል።
ወደ ሀገር ውጭ መረጃዎቻችንም እናመራለን። አሜሪካ በትግራይ ክልል በንጹሃን ላይ የሚፈጸመውን የበቀል ጥቃትን አወገዘች። አሜሪካ በኢትዮጵያ ትግራይ ክልል በንጹሃን ዜጎች ላይ የሚፈጸመውን የበቀል እርምጃዎች ማውገዟም ተሰምቷል። የአሜሪካ የውጭ ጉዳይ ሚኒስትር ቃል አቀባይ ኔድ ፕራይስም በኢትዮጵያ ትግራይ ክልል ውስጥ በሰላማዊ ዜጎች ላይ የሚፈጸመውን ማንኛውንም አይነት የበቀል ጥቃት ሊወገዝ ይገባልም ብሏል። ቃል አቀባዩ አሜሪካ ለግጭቱ በድርድር ላይ ለተመሰረተም ሰላማዊ መፍትሄ የምታደርገውን ጥሪ እንደቀጠለች መሆኑንም ተናግረው ለዓለም አቀፍ የሰብአዊ መብት ጥሰቶች ተጠያቂ የሆኑት ሁሉም አካላትም በሕግ ሊጠየቁ እንደሚገባም አሳስበዋል። አክለውም በተደራጁ ወታደራዊ ይሁን በደህንነት ኃይሎች በሰላማዊ ዜጎች ላይ የተፈጸመ ወይም ሊፈጸም የሚችል ማንኛውንም የበቀል ጥቃት አጥብቀን እናወግዛለን ማለታቸውንም አሶሺየትድ ፕሬስም ዘግቧል። አሸባሪ ተብሎ በተወካዮች ምክር ቤት የተሰየመው ህወሓትም በኤርትራውያን ስደተኞች ላይም የበቀል እርምጃ እየወሰደ መሆኑንም የኤርትራውያን የኢንፎርሜሽን ሚኒስተር የማነ ገብረ መስቀል ማስታወቃቸውም ይታወሳል። ህወሓት በስደተኞች ጣቢያዎች ውስጥ ባሉ ንጹሐን ኤርትራውያን ላይም ሳይቀር በበቀል ተነሳስቶ ጭፍጨፋ እየፈጸመ እንደሚገኝም ነው አቶ የማነ የገለጹት። መረጃዎቻችን አሁንም እንደቀጠሉ ናቸው። በኢራቅ በኮሮና ማግለያ ሆስፒታል ውስጥም በተነሳ የእሳት አደጋም ከ50 ሰዎች በላይ መሞታቸውም ተነግሯል። በኢራቅና ሲሪያ ከተማ የኮሮና ታማሚዎችም ተገለው በሚታከሙበት ሆስፒታል የእሳት አደጋም ተከስቷል። የአደጋው መንስኤ እስካሁን ባይረጋገጥም ለሕክምና የሚውል አጋዥ የመተንፈሻ መሳሪያ ወይም ኦክስጅንም ሳይፈነዳ እንዳልቀረም ተዘግቧል። አደጋውን ተከትሎም የአገሪቱ ጠቅላይ ሚኒስትር የሆስፒታሉ ኃላፊዎችም እንዲታሰሩ ማዘዛቸውንም ቢቢሲ አስነብቧል። ከወራት በፊትም መሰል አደጋን አስተናግዳ የነበረችው ኢራቅ በባግዳድ ከተማም ተከስቶም የነበረ ተመሳሳይ የኦክስጅን ፍንዳታም ከ80 በላይ ሰዎች መሞታቸውም የሚታወስ ነው። ደቡብ አፍሪካ የተነሳውን ሁከት ለመቆጣጠርም ሰራዊቷንም አሰማርታለች። የቀድሞ የደቡብ አፍሪካ ፕሬዚዳንት ጃኮብ ዙማ እስርን ተከትሎም በአገሪቱ ለተፈጠረው አመፅ ምላሽ ለመስጠት ፕሬዚዳንት ሲሪል ራማፎሳ ህዝብ አመፁን እንዲቃወሙ ጥሪን አቅርበዋል። ባለፈው ሳምንት ዙማ እጃቸውን ለፖሊስ ከሰጡም በኋላም ቢያንስ ስድስት ሰዎች የተገደሉም ሲሆን ወደ 500 የሚጠጉት ደግሞ በቁጥጥር ስር ውለዋል። በጋውቴንግ ግዛትና በዙማ የትውልድ ስፍራ በኩዋዙሉ ናታል ወታደሮችም ተሰማርተዋል። ዙማ በፕሬዝዳንትነት ዘመናቸው ሰርተውታል በተባለም የሙስና ክስ ላይ ምርመራ ላይ መገኘት ባለመቻላቸውም ነው በእስር እንዲቀጡም የተፈረደባቸው። ከባለፈው ሳምንት የመጨረሻ ቀናት ጀምሮም በደቡብ አፍሪካ በኩዋዙ ናታልና በሃውቴን ፕሮቪንሶች በዋናነትም በደርባንና በጆሃንስበርግ እንዲሁም በዙሪያቸው በሚገኙ ከተሞችና ሎኬሽኖችም በሚገኙ የቢዝነስ ተቋማቶችን ያነጣጠረ የዝርፊያና የማቃጠል ወይም ማውደም ጥቃት ተከትሎም የአገሪቱ ፕሬዝዳንት ትላንት ማምሻውንም መግለጫም ሰጥቷል። በዋናነት በደርባንና በጆሃንስበርግ እንዲሁም በዙሪያቸው በሚገኙ ከተሞችም የሚገኙ ኢትዮጵያንና ትውልደ ኢትዮጵያንም በሙሉ የዝርፊያ ንብረት ውድመት ሰለባም እንዳይሆኑ በደቡብ አፍሪካ የኢትዮጵያ ኤምባሲና የአገሪቱ መንግስት በትላንትናው ዕለት ማምሻውንም የጥንቃቄ መልእክትን አስተላልፈዋል። ወደ መጨረሻው መረጃችንም እናመራለን። የናይጄሪያ ጋዜጠኞች በፊት ገጻቸው ተመሳሳይ ተቃውሞንም አድርገዋል። የናይጄሪያ ጋዜጠኞች በሀገሪቱ ያለውን የፕሬስ ነጻነት ያኮስሳሉ የሚሏቸውን ሁለት የሚዲያ ረቂቅ ሕጎች ለመቃወምም የሀገሪቱ የመገናኛ ብዙኃን ኢንዱስትሪ ዘመቻ አካል የሆነም ተመሳሳይ የፊት ገጽ በጋራም አሳትመዋል። የመረጃ መታገድ ከሚል ርዕስ ጎን ለጎንም የአንድ ልጅ ምስል የሚታይ ሲሆን በአፉ ምትክም የእስር ቤት ብረት ዘንጎች ተተክተውም ይታያሉ። የናይጄሪያ ፕሬስ ካውንስል እና ናሽናል ብሮድካስቲንግ ኮሚሽንም ባወጡት ረቂቆች ጋዜጠኞችና የሚዲያ ተቋማት እውነተኛና ጥራት ያለው አገልግሎት የማያረጋግጡ ከሆነም 12,100 ዶላር ቅጣት እንደሚኖርም ተካቷል። ረቂቅ ሕጎቹም ከሆኑ የሚፈረድባቸው ሰዎች እስከ 3 ዓመታት ሊታሰሩ ይችላሉም ተብሏል። ባለፈው ወር የብሔራዊ ምክር ቤት የመገናኛ ብዙኃንና የሕዝብ ግንኙነት ኮሚቴ ሊቀመንበር ሴናተር አጂቦላ ባሲር ረቂቆቹንም ተከላክለዋል። አንድ ሰውም እንደ ሬዲዮ፣ ቴሌቪዥን ያሉ መገናኛ ብዙኃን እንቅስቃሴን መቆጣጠሩም ሚዲያዎችን እያገቱ ነው ማለት አይደለምም ብሏል። የናይጄሪያ የጋዜጠኞች ህብረት፣ የናይጄሪያ የአርታኢዎች ማህበርና የናይጄሪያ የጋዜጣ ባለመብቶች ማህበር በበኩሉም ከማሻሻያዎቹ ጀርባ ያለው ትክክለኛ ምክንያት የሚያወጣቸውን መረጃ መከታተልና መቆጣጠር ነው ብሏል። ህብረተሰቡን የማወቅና የመስማት መብትም ይሰጣልም ብሏል። የመረጃ መጥፋት ዘመቻም ለ2 ቀናት ይቆያልም ተብሏል።
በጉጉት ይጠበቅ የነበረው ዘምዘም ባንክ እውን ሆነ። ጥረታችን ፍሬ አፍርቶ በኢትዮጵያ በቀዳሚነት ሙሉ በሙሉ በሸሪያ መርህ የተመሰረተው ዘምዘም ባንክ ስራ ጀመረ። በላቀ አመራር፣ በብቁ ሙያተኞች፣ በቀልጣፋ መስተንግዶና በዘመነ ቴክኖሎጂ የመጀመሪያውን አሊፍ ቅርንጫፍ ወሎ ሰፈር ጋራድ ህንፃ ላይ፣ ሁለተኛውን ሰፈዋ ቅርንጫፍ መሃል መርካቶ ዱባይ ተራ ህንፃ ላይ፣ ሶስተኛውን ሐጂ ቱሬ ቅርንጫፍ መርካቶ ምዕራብ ሆቴል በስተጀርባ ቻሎት ህንፃ ላይ በይፋ በመክፈት የመጀመሪያውን ሙሉ በሙሉ ከወለድ ነፃ የባንክ አገልግሎት መስጠት ጀምረናል። ዘምዘም ባንክ ሁላችሁም የአገልግሎቱ ተጠቃሚ እንድትሆኑ በአክብሮት እንጋብዛለን። ዘምዘም ባንክ የማይነጥፍ የእድገት ምንጭ።
የዕለቱ የቢላል መረጃ የክብር ስፖንሰሮች ቢባክ ጸረ ተህዋስ spray ከቫይረስ የሚከላከል፣ ያለ ሀሳብ በእጆና በቆዳው ላይ መጠቀም የሚችሉት። ለቆዳው ምቹና ተስማሚ፣ የሚጠቀሙበት ስፍራ ላይ እኩል የሚዳረስ፣ በ panthenol፣ glycerin እና ቫይታሚን ኢ የተሰራ፣ እስከ 300 ጊዜ መጠቀም የሚያስችል እንዲሁም በማንኛውም ስፍራ ላይ የሚሰራ ጸረ ህዋስ spray ይግዙ፣ ይጠቀሙት። የትም ትሬዲንግ። ሄክ ሱፐርማርኬት። ወደ ሄክ ሱፐርማርኬት ጎራ ካሉ የሚያጡት ነገር የለም፣ የፈለጉትን ያገኛሉ። ሄክ ሱፐርማርኬት። ከሄክ ሱፐርማርኬት አልመራይ ወተት፣ አልመራይ cheese፣ አልመራይ እርጎ እንዲሁም ኮስሞቲክሶችን በሱፐርማርኬታችን ያገኛሉ። አድራሻችን ቁጥር 1 ገርጂ ሳሚ ህንፃ ፊት ለፊት፣ ቁጥር 2 ሲኤምሲ ከሚካኤል ወረድ ብለው ያገኙናል። ወይም በስልክ ቁጥር 0910 82 86 17 ይደውሉልን። ሄክ ሱፐርማርኬት በአንደኛ ደረጃ ስፖንሰርነት ቢላል መረጃን ወደ እናንተ ያደርሳል።